ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተገፋው ሙስሊም ንጉሥ የመጨረሻው ክፍል። የልጅ አቤቶ ኢያሱ አባት ራስ ሚካኤል ከወሎ የሚመራውን 80,000 ሰራዊት ይዞ መንዝ ላይ የገጠመውን 11,000 ጦር ደምስሶ የጦር መሪው ራስ ልዑል ሰገድን ገደለ። የመፈንቅለ መንግስቱ ግንባር ቀደም ሚና ተጫዋች አዲሱ አልጋ ወራሽ ተፈሪ መኮንንን አፄ ኃይለሥላሴ ያገኘውን ስልጣን እንደሚያጣ በመስጋት ጦርነቱ በሽምግልና እንዲፈታ ከደብረ ሊባኖስ ያስመጣቸውን መነኮሳት ወደ ራስ ሚካኤል ላከ። እርቁ የልጁን ስልጣን እንደማያስመልስለት የተገነዘበው ራስ ሚካኤል ሽምግልናውን ውድቅ አደረገው። የልጁን ስልጣን የነጠቁትን ሰብስቦ እንደሚያስር ዝቶ በጦርነቱ ቀጠለ። በሰራዊቱ ቁጥጥር ስር ተኩራርቶ የገፋው የራስ ሚካኤል ጦር ከአዲስ አበባ 40 ማይል ከምትርቀው ሰገሌ ላይ ከፊት አውራሪ ሀብተ ጊዮርጊስ ጋር ጦር ገጠመ። 120,000 ጦር ደጀን ያሰለፈው ፊት አውራሪ ሀብተ ጊዮርጊስ ከጅምሩ ቢጎዳም የኋላ ኋላ ድል ከእርሱ ጋር ሆነች። የጦር መሳሪያና ስንቅ የጎደለበት የራስ ሚካኤል ኃይል October 22 በጠዋቱ የጀመረው ጦርነት ከቀኑ 9 ሰዓት ተኩል በተሸናፊነት አጠናቀቀ። ራስ ሚካኤል ሙሐመድ አሊ በፊት አውራሪ ሀብተ ጊዮርጊስ ተማርኮ የፊጥኝ ታስሮ መሳለቂያ ሆነ። ከእስልምና ሃይማኖት ወደ ክርስትና መቀየሩ፣ ከአፄ ዮሐንስና ምኒልክ ጋር አብሮ በቦሩ ሜዳ ጉባኤ 30,000 ሙስሊም መጨፍጨፉ፣ ወሎ ውስጥ መስጂድ ማፍረሱ፣ በጣም በርካታ ቤተክርስቲያን መገንባቱ ግምት ውስጥ ሳይገባለት ጉራጌ ክልል የሚገኘው ጨቦ ሐይቅ በግዞት ተወሰደ። ልጅ ኢያሱ አባቱ የሰገሌ ጦርነት በተከፈተበት ጠዋት 6,000 ሰራዊት ይዞ አንኮበር ደርሶ ነበር። የአባቱን ሽንፈት ሲመለከት ሰራዊቱን ይዞ ወደ ኤርትራ ጠረፍ ሸሸ። November 8 አቤቶ ኢያሱ ደሴ ከተማ መታየቱ ተነገረ። በመፈንቅለ መንግስት ያጣው ስልጣኑን ለማስመለስ የቀድሞ የአባቱ ታማኞች የትግራይ ባላባቶችና ኢጣሊያ እንዲረዱት ጠየቀ። ወደ መቅደላ አምባ ተሻግሮ በስደት ተጠለለ። እንደ አውሮፓ አቆጣጠር July 1910 የደሴ ጭሰኞችን ያስተባበረ አመጽ አፈነዳ። በፊት አውራሪ ሀብተ ጊዮርጊስ የተመራ ጦር ልጅ ኢያሱ ያደራጀውን ተቃዋሚ አንጃ አፍረከረከ። የልጅ ኢያሱ ጦር መሪ ጀነራል ይመር መማረኩ ከፍተኛ የስነ ልቦና ውድቀት ፈጠረበት። አቤቶ ኢያሱ የተቀሩ ጥቂት መቶ ወታደሮቹን ይዞ ወደ አፋር በረሃ ፈገፈገ። ከአሳይታ ከተማ ቅርብ በገነባው ቤተ መንግስት ለ5 ዓመት ያህል እስላማዊ ሕይወቱን ሲመራ ኖረ። በአፋር ሙስሊም ወገኖቹ ሙሉ ጥበቃ በተራራ የተከበበ ቤተ መንግስቱ ውስጥ አሳለፈ። የልጅ ኢያሱ አባት ራስ ሚካኤል በፊት አውራሪ ሀብተ ጊዮርጊስ ቁጥጥር ለ2 ዓመት ከመንፈቅ ጨቦ ሐይቅ ቆዩ። ከዚያ ወዲያ የሚስቱ እህት የሆነችው ንግሥት ዘውዲቱ ምኒልክ ምህረት አድርጋለት ወደ ሆለታ ገነት ተልኮ የቁም እስረኛ ተደረገ። የራስ ሚካኤል የልጁ ልጅ የሆነው የአልጋ ወራሽ ራስ ተፈሪ መኮንንን አፄ ኃይለ ሥላሴ ሚስት ወለተ ማርያም እቴጌ መነን አያቷን ከአስከፊው የጨቦ ሐይቅ እስር እንዲወጣ ሚና ተጫውታለች። ሆኖም ግን ከ6 ወር በኋላ በመርዝ ከመገደል አላዳነችውም። በመፈንቅለ መንግስት ስልጣን ተነጥቆ አባቱን መቅበር ያልቻለው ልጅ ኢያሱ አፋር ቤተ መንግስቱ በተቀመጠበት በንግስት ዘውዲቱ ሰራዊት ተከበበ። ተይዞም ለአጼ ዮሐንስ የልጅ ልጅ ለንግስት ዘውዲቱ የእንጀራ ልጅ ራስ ጉግሳ አርአያ ሥላሴ ተሰጠ። ራስ ካሳ ኃይሉ ዳርጌ ልጅ ኢያሱን ከራስ ጉግሳ እንዲቀበልና በእርሱ ጥበቃ እንዲሆን ተደረገ። ከአልጋ ወራሽ ተፈሪ መኮንንን አጼ ኃይለ ሥላሴ በላይ ዙፋን ይገባው የነበረው ራስ ካሳ አቤቶ ኢያሱን በእንክብካቤ ለመጠበቅ ሞከረ። አቤቶ ኢያሱ በስልጣን ዘመኑ በራስ ተፈሪ መኮንን ምክር ግዞት ሰዷት የነበረችው አክስቱ ንግስት ዘውዲቱ በተፈጥሯ ሩህሩህ ነበረች። በአባቷ የተሰየመው የታላቅ እህቷ ልጅ ኢያሱ መስለሙን ብትቃወምም የደረሰበት መከራ አሳዝኗታል። ከቤተ መንግስት ተባሮ በረሃ ሲንከራተት መኖሩ ሳያንስ ወደ ገጠር ተወስዶ በግዞት መታሰሩ ተሰማት። ከዚሁ በመነሳት ልጅ ኢያሱ ወደ ቤተ መንግስት እንዲገባ ከእርሷ አጠገብ ከሆነ ወደ ክርስትና እንዲመለስ እንደምታግባባው እያለቀሰች ለመነች። ዙፋኑን አሻግሮ የሚቋምጠው ራስ ተፈሪ መኮንን አጼ ኃይለ ሥላሴና ፊታውራሪ ሀብተ ጊዮርጊስ የንግስት ዘውዲቱን ሐሳብ ውድቅ አደረጉት። ለልጅ ኢያሱ መራራቷ ዋጋ እንደሚያስከፍላት ማስጠነቀቋት። ንግስቷ እንደምትመኘው ልጅ ኢያሱን ወደ ቤተ መንግስት ማምጣት ቢሳናትም ባለበት የፍቼ ቆመ ስር እንክብካቤ እንዲደረግለት አዘዘች። ንግስት ዘውዲቱ በ19ኛውና 20ኛው ክፍለ ዘመን ብቸኛዋ አፍሪካዊት የሴት ንግስት መሪ ነበረች። ሺህ ዓመት ከተሻገረው የንግስት ሳባ ዙፋን ወዲያም ኢትዮጵያን የገዛች የመጀመሪያ ንግስት ናት ዘውዲቱ። ከሷም ወዲያ እስካሁን የነገሰ ሴት የለም። ከንግስት እንደመታደል ሆኖ የንጉስ ልጅ ሆና በመወለዷ ለዙፋን ብትበቃ ሴት ልጅ በዝቅተኛነት በሚመለከተው ኢትዮጵያዊ ማህበረሰብ ተገቢው ክብር ግን አልተቸራትም። ሴት ልጅ ከማጀት መውጣት እንደማይገባት ከሚያምነው ያ ትውልድ ንግስት ዘውዲቱ ሰብራ የመጣችው በራሷ ብቃት አልነበረም። አቤቶ ኢያሱን ለመገልበጥ የተነሱት ራስ መኮንንና ፊታውራሪ ሀብተ ጊዮርጊስ አካባቢያቸውን ለማሳመን በቦታው ንግስት ዘውዲቱን መተካት ስለነበረባቸው ነው ያነገሷት። በእርግጥ ፊታውራሪ ሀብተ ጊዮርጊስ ዘውዲቱ እንድትነግስ የታገለው በቅን ልቦና ነበር። አጼ ምኒልክ ሸዋን ለማስገበር በተነሳበት ጊዜ ከተዋጋባቸው ክልሎች የማረካቸውን ጎበዞች በራሱ ርዕዮት የመጥመቅ ብልሃት ነበር። እንደየአስፈላጊነቱ ሀብት በመስጠት በትዳር በማቆራኘት ይጠቀምባቸዋል። ከነዚህም የአንድ ወቅት ምርኮኛው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነበር። በድፍረቱ፣ በጦር ስትራቴጂስትነቱ፣ በታማኝነቱ፣ በሃይማኖተኛነቱ ያደነቀው አጼ ምኒልክ በጣም አቀረበው። በአድዋ ጦርነት ያሳየው ተጋድሎ በአጼው ከፍተኛ ተወዳጅነትን አተረፈለት። በምኒልክ ሕመም እጅግ ባዘነበት ሁኔታ እቴጌ ጣይቱ ዙፋኑን ወደ ወንድሟ ልጅ ለመግፋት በማምከን የንጉሱን ቃል በማስጠበቅ ልጅ ኢያሱ አልጋ ወራሽ እንዲሆን አስገድዷል። ልጅ ኢያሱ ክርስትናን ካደ ሲባልም ከስልጣን ተባሮ ንግስት ዘውዲቱ እንድትነግስ ከፍተኛ ጫና ፈጥሯል። የፊት አውራሪ ሀብተ ጊዮርጊስ እርምጃዎች ሁሉ የጠቀሙት ነገር ግን የሀብተ ጊዮርጊስ በሕይወት መኖር ህልሙን ያጨለመበት አንድ ሰው ነበር። ከፊቱ ያሉ ደንቃራዎችን ገለል አድርጎ ሀብተ ጊዮርጊስ የማይገፉት ተራራ የሆነበት ለራስ መኮንን አፄ ኃይለ ሥላሴ ነበር። እንዴትም አድርጎ ፊት አውራሪውን ማስወገድ እንደማይችል ገምቶ የሚቆዘመው ራስ ተፈሪ እንደ አውሮፓ አቆጣጠር በ1918 ፊት አውራሪ ሀብተ ጊዮርጊስ የተፈጥሮ ሞት ሞተና ተገላገለው። ራስ ተፈሪ ከፊቱ ያለችው ንግስት ዘውዲቱን እንደ አሻንጉሊት ነበር የሚያስባት። ማንኛውም ሰው አሳዛኝ ታሪክ አጫውቶ የሚያስለቅሳት ሆደ ቡቡ እንደሆነች ያውቃል። እንደ ሳር ቅጠል ስስነቷን አምኗል። ከጀርባዋ ያለውና እቴጌ ጣይቱ ልታነግሰው ስትታገልለት የነበረው የዘውዲቱ ባለቤት ራስ ጉግሳ ወሌ የተማረ፣ አርቆ አስተዋይ፣ መጽሐፍ አፍቃሪ፣ ዙፋን አፍቃሪ መሆኑንም ይረዳል። አክስቱ እቴጌ ጣይቱ ከመሞቷ በፊት ለቤተ መንግስቱ በጣም ቅርብ የነበረው ራስ ጉግሳ ሚስቱ ዘውዲቱ ንግስናውን በመጫኗ በቅርብ ርቀት ፈንጠር ብሎ ነበር። ከዓለማዊው የቤተ መንግስቱ ሕይወት ወጣ በማለት ለሃይማኖታዊው ጉዳይ የበለጠ ትኩረት ያደረገችው ንግስት ዘውዲቱ ለራስ ተፈሪ መኮንን የበለጠ ክፍተት ሰጠችው። በመካከል ያለመግባባቶች መስፋታቸውን ቀጠሉ። የራስ ተፈሪ መኮንን ድርጊት ያልጣመው የንግስቷ ባለቤት ራስ ጉግሳ ወሌ ቤጌ ምድር ላይ አመፅ አነሳ። እንደ አውሮፓ አቆጣጠር ማርች 1923 ደጋፊዎቹን ይዞ ደብረ ዘቢት ላይ ከራስ ተፈሪ መኮንን አፄ ኃይለ ሥላሴ ደጋፊዎች ጋር ጦርነት ገጠመ። በጦርነቱም ተገደለ። ራስ ተፈሪ መኮንንን የዕድሜ ልክ ህልሙ እውንነት ለማረጋገጥ የመጨረሻውን አዝራር ተጫነ። ከባሏ ሞት 2 ቀን በኋላ ንግስት ዘውዲቱን አስገደላት። ራስ ተፈሪ መኮንን አፄ ኃይለ ሥላሴ ዘውዲቱን ባስወገደ በ8 ወሩ ጥር 23 1923 ንጉሠ ነገሥት ዘኢትዮጵያ ሞዓ አንበሳ ዘእምነገደ ይሁዳ ብሎ ራሱን በመሰየም ነገሰ። ፍቼ በግዞት የሚኖረው አቤቶ ኢያሱ በአፄ ኃይለ ሥላሴ መንገብገብ ጀመረ። ይሄ ያሳዘነው የልጅ ኢያሱ የቀድሞ አማች የጎጃሙ ራስ ገዢ ራስ ኃይሉ ተክለ ሃይማኖት ከግዞቱ እንዲያመልጥ ረዳው። ሆኖም ብዙ ሳይርቅ በአፄ ኃይለ ሥላሴ ነጭ ለባሾች ተያዘ። የልጅ ኢያሱ ማምለጥ በጣም ያስቆጣው አፄ ኃይለ ሥላሴ በታማኞቹ የሚጠበቀው ሐረር ከጋራ ሙለታ ተራራ ቅርብ ያለው አሰቃቂው ግራዋ እስር ቤት እንዲጠበቅ አደረገ። ለ4 ዓመታት በግራዋ እስር ቤት ብርድ እየተሰቃየ እንደቆየ ፋሽስት ኢጣሊያ ኢትዮጵያን ወረረ። ኢጣሊያ በቅኝ ለመግዛት እንዲመቻት በፖለቲካ ያለውን ልዩነት ለመጠቀም በማሰብ የአቤቶ ኢያሱ ደጋፊ መስላ መቅረብ ፈለገች። ከአየር ላይ በተበተነ ወረቀትም ሕጋዊ የሆነው ንጉሥ ኢያሱ ስለሆነ አፄ ኃይለ ሥላሴን ተዋጉ የሚል መመሪያ አወረደች። የአካሄዱን አደገኛነት የተረዳው አፄ ኃይለ ሥላሴ ፋሽስት ኢጣሊያ ወደ አዲስ አበባ ከመድረሱ ቀድሞ ቤተሰቦቹንና ሀብቱን ጠቅልሎ ወደ እንግሊዝ ከመሸሹ በፊት ልጅ ኢያሱ ላይ እርምጃ መውሰድ እንዳለበት አመነ። አቤቶ ኢያሱ በ40 ዓመቱ ኖቬምበር 25 1928 በታሰረበት ግራዋ እስር ቤት በአፄ ኃይለ ሥላሴ ትዕዛዝ ተገደለ። ተፈጸመ።